ሰላም፣ እንዴት ናችሁ? ወደ የተወዳችሁ አድማጮቻችን፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ መልእክታችን ነው። በቀጥታ ወደ እናንተ ለማድረስ የመረጥናቸውን አጫጭር ስፖርታዊ ጉዳዮችን ከዚህ እንደሚከተለው ማስደመጣችንን አህዱ ብለን እንጀምራለን። አብራችሁን ስላላችሁም እናመሰግናለን። ወደ ተቀዳሚ ጉዳይ እናመራለን። ጥቁሩ አልማዝ ቡካዮ ሳካ በኤምሬትስ ሰማይ ስር እንግዲህ ጉዳት እንዳስተናገደ የቅርብ ጊዜ ትውስታችን ነው። ታዲያ ቡካዮ ሳካ ያስተናገደው የጉዳት መጠን ለምን ያክል ጊዜ ከሜዳ ያርቀዋል በሚሉ በርካታ ሀሳቦችም እንደዚሁ የተሰጡ እንደነበረም ይታወቃል። አሁን ላይ የወጡ የሚገኙ መረጃዎች እንደሚያሳዩት ከሆነ ቡካዮ ሳካም በኤምሬትስ እንግዲህ ምናልባትም በቅርብ ጊዜ ወደ ሜዳ ሊመለስ ነው እንደሚያስብሉ ሀሳቦችን እየተመለከትን እንገኛለን። ለቀዶ ሕክምና እንግዲህ የተለያዩ ጥያቄዎች ሲነሱለት ነበርና ቡካዮ ሳካ አሁን ላይ ይፋ የተደረጉ መረጃዎች እንደሚያሳዩት ከሆነ ቡካዮ በየትኛው መንገድ እንግዲህ የቀዶ ጥገና ሂደቶችን እንደማያደርግም ይፋ ተደርጓል። ይህ ማለት እንግዲህ በልዩ ባለሙያዎች ከታየ በኋላ የቀዶ ጥገና መርሃ ግብር እንደማያስፈልገውም ይፋ ተደርጓል። አሁን ላይ በተቻለ ፍጥነት ሁሉ እንግዲህ አርሰናል ከተጫዋቹ ጎን በመሆን የተለያዩ ጥንቃቄዎችን በመውሰድ የተጫዋቹን እንቅስቃሴ በተመለከተ በቀጣይ ጊዜያቶች እንግዲህ በኤምሬትስ ማፍጠን ይፈልጋሉ የሚል ሀሳብም ተነስቷል። እንደዚሁም ደግሞ የጉዳቱን ሁኔታ በተመለከተ ክትትሎችም እየተደረጉ ነው የሚገኘው። የተጫዋቹ መመለሻ መቼ ይሆናል የሚለው እንግዲህ ይፋ ባይደረግም ምናልባት የቀዶ ሕክምና መርሃ ግብርን የሚያከናውን ቢሆን ኖሮ ከዚህ ቀደም ሚኬል አርቴታ ይፋ እንዳደረገው ሁሉ ምናልባት season ኡ ሳይጠናቀቅ ወደ ሜዳ ይመለሳል ነበር ያለው አይደል አርቴታ። ነገር ግን አሁን ላይ የቀዶ ሕክምና ባለማድረጉ ምክንያት ከ4ና ከ5 ወራት ባነሱ ጊዜያቶች እንግዲህ በቅርብ ጊዜ ወደ ሜዳ ይመለሳል የሚሉ ሀሳቦችም ተነስቷል። ይሄ በተለይ የጡንቻ መሸማቀቅ የምንለው ጉዳት በአብዛኛው ጊዜ በሚያጋጥምበት ወቅት ማለት ነው ረዥም የ recovery time ኦችን የሚወስድ አይነት ጉዳት ነው። ተጫዋቾች በዚህ ጉዳት ተደጋጋሚ ጊዜ የሚጠቁት ያው በቂ እረፍቶችን ባለማግኘትና ተደራራቢ የጨዋታ መርሃ ግብሮችን በመከወናቸው አማካኝነት እንደነበረ ከዚህ በፊት ከእናንተ ጋር በነበረን መሰናዶ በደንብ ያነሳነው ጉዳይ ነው። ታዲያ እንግዲህ በአርሰናል ቤት የቡካዮ ሳካ የጉዳት ዜናን በተመለከተ ጥሩ የሚባሉ መረጃዎች ሲሰሙ ይገኛሉ። ይሄ ማለት እንግዲህ ቡካዮ ሳካ ቀዶ ሕክምና ለማድረጉ በጥሩ መልኩ እየተነሳ የሚገኝ ጉዳይ ነው። ሌላው በአርሰናል ቤት እንግዲህ እየተነሳ የሚገኘው ከዚሁ ከሳካ ጋር በተገናኘም ሳካ በርከት ላሉ ጊዜያቶች ምናልባትም ለወራቶች ወደ ሜዳ ላይመለስ የሚችልበት አጋጣሚ አለና ይህንን ቦታ ለመተካት እንግዲህ በአርቴታ የሚመራው የአርሰናል ቡድናዊ መዋቅር የተለያዩ ተጫዋቾችን በዝውውር ኢላማ ውስጥ ስለማስገባቱም ተነግሯል። ግን ደግሞ ጋብሪኤል ማርቲኔሊ ከቀኝ ሜዳ ክፍል እየተነሳ የማጥቃት እንቅስቃሴውን እንዲያሳልጥም ይፈልጋል። ግን የጋብሪኤል ማርቲኔሊ የቀኝ ሜዳ ክፍልን የማጥቃት እንቅስቃሴ በበላይነት እንዲመራ ከማድረግም ጎን ለጎን ሌሎች ተጫዋቾችን ወደ ቡድን ስብስቡ መቀላቀል ይፈልጋል የሚሉ ሀሳቦችም ተነስተዋል። እንግዲህ እንደ ዘ አትሌቲክስ ዘገባ ከሆነ ምናልባትም አርሰናል ከክሪስታል ፓላስ ጋር ባደረጉት ጨዋታ ቡካዮ ሳካ እንግዲህ የእግሩ አጥንት እንደዚሁም የመሰንጠቅ አይነት ጉዳትም አጋጥሞታል የሚሉ ሀሳቦችንም ካጋራ በኋላም ሐኪሞች እንደዚሁም ውጤቱንም ይፋ ባያደርጉትም እንኳን ቡካዮ ሳካ ቢያንስ ቢያንስ እንደው ለ2 ወራት እንኳን ከሜዳ የሚርቅ ከሆነ የአርሰናል ቡድን ምን ያክል ችግሮች ውስጥ እንደሚገባ ይታወቃልና በዚህ ምክንያት እንግዲህ ምናልባት አርሰናል ሌሎች አጥቂ መስመር ሰላፊ ተጫዋቾችን በዝውውር መስኮቱ በኢላማ ውስጥ ሊያስገባ የሚችልበት አጋጣሚ ያለ የሚሉ ሀሳቦችም በርከት ብለው ሲነሱ እንደነበር ይታወቃል። ታዲያ በ9 ቁጥር ቦታ ላይ የሚጫወት ተጫዋችንም እንደዚሁም ወደ ቡድን ስብስቡ ማምጣት የአርሰናል ተቀዳሚ ኢላማ አድርገው ይመለከቱታል። በተለይ የቡካዮ ሳካን ሚና ለመተካት ሁለገብ በሚባል ተጫዋችን ከማስፈረም ይልቅ የአጥቂ መስመር ሰላፊ ወይም ደግሞ pure number 9 የምንለውን የተጫዋቾች quality ያለውን ወደ ቡድን ስብስባቸው በመቀላቀል ጋብርኤል ጄሱስን ለምሳሌ በ9 ቁጥር ቦታ ላይ የሚያሰልፉት ከሆነ ከቀኝ ሜዳ ክፍል እየተነሳ የማጥቃት እንቅስቃሴውን እንዲያግዝ፣ ካይ ሉካስ ሃቨርትዝን ወደኋላ መለስ እያደረጉ አማካኝና አጥቂውን እያደራጀ እገዛዎችን እንዲያደርግም ለማድረግ አበክረው እየሰሩ ይገኛሉ። ሁለገብ በሚባሉ ተጫዋቾችን ለማስፈረምም አበክረው እየሰሩ ይገኛሉ። ታዲያ አርሰናል የሳካ ሚና ለመሸፈን እንግዲህ ከማርቲኔሊ ጋር የሚወዳደር ተጫዋችን ማስፈረም ይፈልጋሉ የሚሉ ሀሳቦች ከተነሱ በኋላም ዘ አትሌቲክስ ይዞት የወጣው ዘገባ እንግዲህ የአርሰናል እግር ኳስ ክለብ የኩናን ዝውውር ለማጠናቀቅ እንደዚሁም አበክረው ስራዎችን እየሰሩ ይገኛሉ። ማቲያስ ኩና በዚህ የውድድር ዓመት ላይ በወልቭስ ቤት እጅግ በጣም አስደናቂ የሚባል ዓመትን እያሳለፈ የሚገኝ ተጫዋች ነው። ትናንትና ምሽት ላይ በነበረ የጨዋታ መርሃ ግብር ማንቸስተር ዩናይትድ ላይ ከማዕዘን ምት በቀጥታ ኳስና መረብን ማገናኘት የቻለም ተጫዋች እንደሆነ ይታወቃል። በተለይ ተጫዋቹ እንግዲህ አርሰናልም ቢሆን የተጫዋቹ ዋነኛ አድናቂ ከሚባሉ ክለቦች መካከል እንግዲህ አንደኛው ክለብ ነው። ለማንኛውም እንግዲህ ማቲያስ ኩና የብራዚል ብሔራዊ ቡድን የፊት መስመር ተሰላፊ ተጫዋች፣ የ5 ዓመቱ አጥቂ በዚህ ውድድር ዓመት ላይ በሞሊኔክስ በወልቭስ ቤት ጥሩ የሚባሉ መነቃቃቶችንም እንደዚሁም እያሳየ ነው የሚገኘው። የ25 ዓመቱ ተጫዋች ምናልባት ተክለ ሰውነቱን ስትመለከቱት በመጠኑ ቢሆን ቀጨጭ ያለ የ South America ተጫዋቾች ያላቸውን ባህሪ ያሟላ አይነት ተጫዋች ነው። ግን በፕሪሚየር ሊጉ በሚያደርጋቸው ያንዳንዱ እንቅስቃሴዎች ጥሩ የሚባል ተስፋ ሰጪ ሂደቶችን ይከተላል። በዚህ ዓመት ላይ በእንግሊዝ ፕሪሚየር ሊግ የጨዋታ መርሃ ግብሮች ራሱ ከተመለከታችሁት በ18 ጨዋታ 14 የጎል አስተዋጽኦችን አድርጓል። 10 ጎሎችን አስቆጥሯል። አራት ለጎል የሆኑ ኳሶችን ለቡድን አጋሮቹ አመቻችቶ ማቀበል ችሏል። ታዲያ በአርሰናል ቤት እንደ ዘ አትሌቲክስ ዘገባ ከሆነ የቡካዮ ሳካን ሚና ለመተካት እንግዲህ ተቀዳሚው ተመራጭ ተጫዋች ማቲያስ ኩና ነው የሚል ሀሳብን አጋርተዋል። ታዲያ ማቲያስ ኩና ወደ አርሰናል የሚመጣ ከሆነ ከግራም ከቀኝም መነሳት ይችላል። እንደ 9 ቁጥር ተጫዋች ደግሞ ሁለገብ ነው፣ ጎሎችን ማስቆጠር የሚችል አይነት ተጫዋች ነው። በወልቭስ ቤት በዚህ ውድድር ዓመት ሶስተኛ ዓመቱ ላይ ይገኛል። ለምሳሌ ባለፈው ውድድር ዓመት ላይ በ36 የጨዋታ መርሃ ግብሮች ላይ 14 ጎሎችን አስቆጥሮ 8 ለጎል የሆኑ ኳሶችን ለቡድን አጋሮቹ አመቻችቶ ማቀበል የቻለበት አጋጣሚ እንደነበር ይታወቃል። በመጠኑም ቢሆን ባለፈው ውድድር ዓመት ላይ ተጫዋቹ ሲተች የነበረበት ነገር ምንድን ነው? ይሄ ግልፍተኛ ነው የሚባለው አይነት ባህሪ ያለው ተጫዋች ነው። ያ ማለት ምንድን ነው? በሜዳ ላይ በሚያደርጋቸው እንቅስቃሴዎች ለቢጫ ካርድ ሰለባ የሚሆን ተጫዋች ነው። ግን ደግሞ አንዳንዶችን በሌላ ጎራ ሆነው ሀሳቦችን ሲሰጡ እንመለከታለን። አይ፣ ማቲያስ ኩና እኮ የቢጫ ካርድ ሰለባ የሚሆነው የመከላከል ዞኑን እየተመለሰ ቲሙን ስለሚያግዝ፣ ቡድኑ በሚጠቃበት ጊዜ tactical ጥፋቶችን ስለሚፈጽም በሚመለከታቸው ካርዶች ምክንያት ነው ይባላል። ግን ባለፈው ውድድር ዓመት ላይ ተመልክታቸው ከሆነ 10 ቢጫ ካርዶችን ተመልክቷል። 10 ቢጫ ካርድ ማለት ደግሞ ሁለት ጨዋታ እንድትቀጣ የሚያደርግ አይነት እንቅስቃሴ ነው። ለዚህም እንግዲህ የማቲያስ ኩና ጉዳይ በአርሰናል የዝውውር ኢላማ ውስጥ ገብቷል። ታዲያም ወልቭስ ከተጫዋቹ ዝውውር የሚጠይቁትም ገንዘብ ምናልባትም ከፍ ያለ ነው የሚሉ ሀሳቦች ተነስተዋል። ያው 2023 ላይ ከአትሌቲኮ ማድሪድ ተጫዋቹን በቋሚ ውል በ50 ሚሊዮን ፓውንድ እንዳስፈረሙት ይታወቃል። ከዛ በፊት እንግዲህ 2022 2023 ላይ ከአትሌቲኮ ማድሪድ ከዋንዳ ሜትሮፖሊታኖ ተጫዋቹን በውሰት ውል ነበረ ወደ ቡድን ስብስባቸው የቀላቀሉት። ከዛ በኋላ እንግዲህ በቡድናቸው የውሰት ውሉን ወደ ቋሚነት ለመቀየር ባደረጉትም እንቅስቃሴ እንግዲህ ከአትሌቲኮ ማድሪድ 50 ሚሊዮን ፓውንድ ክፈሉ ስላላቸው ወልቭስ 50 ሚሊዮን ፓውንዶችን ከፍሏል። በዚህም እንግዲህ ይህንን ብራዚላዊውም የአጥቂ መስመር ተሰላፊ ተጫዋች በቀጣይ እንግዲህ አርሰናል ማስፈረም የሚፈልግ ከሆነ በርካታ ሚሊዮን ዶላሮችን ሊጠይቅ የሚችልበትም አጋጣሚ ያለ የሚሉ ሀሳቦችም የተነሱ ይገኛሉ። በ left wing እንደዚሁም ደግሞ በፊት መስመር በ9 ቁጥር ሚናነት በደንብ መጫወት የሚችል አይነት ተጫዋች ነው። በ season ኡ ላይ እንግዲህ ባለፉት ጨዋታ ወልቭስ ማንቸስተር ዩናይትድን ባሸነፈበት ጨዋታ ላይ ጎል ማስቆጠር ችሏል። እንደዚሁም ሌስተርንም 3-0 ባሸነፉበት ጨዋታ በተመሳሳይ ጎል ያስቆጠረበት አጋጣሚ አለ። ኢፕስዊች ታውንን አስተናግደው 2-1 በተሸነፉበት የጨዋታ እንቅስቃሴ በተከታታይ ሶስት የፕሪሚየር ሊግ ጨዋታዎች ማለት ነው ጎሎችን ማስቆጠር የቻለ ተጫዋች ነው። በፕሪሚየር ሊጉ በዚህ ውድድር ዓመት ጥሩ የሚባሉ stat ካሏቸው ተጫዋቾች መካከል አንደኛው ነው። ሌላው በአርሰናል ቤት እንግዲህ እንደ ትልቅ ትኩረት ተሰጥቶት የሚታየው ጉዳይ ይሄ የጉዳት case ኦች ተጫዋቾች እንዴት ባለ መልኩ ማሳለፍ መቻል አለባቸው የሚል ነው። ታዲያ ማቲያስ ኩና በእግር ኳስ ሕይወቱ እንግዲህ 18 አጠቃላይ ጉዳቶችን ያስተናገደ ተጫዋች ነው እና ከ18ቱ ደግሞ የሚያሳዝነው ነገር ይሄ ጭኑ ላይ የሚያስተናግዳቸው ጉዳቶች ገዘፍ ብለው ወይም ደግሞ ቁጥራቸው በርከት ብሎ ይታያል። ይሄ ከ ACL ጉዳት ባለፈም ታፋው ላይ የሚያስተናግዳቸው ጉዳቶች ወደ 8 የሚጠጉ ጉዳቶችን አስተናግዷል እና ከዚህ በፊት ጭንቅላቱ ላይም ጉዳት አስተናግዶ ሁለት ያክል ጉዳቶች በጭንቅላቱ ላይ፣ ስምንት ጉዳቶች በታፋው ላይ፣ እንደዚሁም ደግሞ ይሄ የቁርጭምጭሚትም ጉዳት ሁለት ጊዜ ያስተናገደበትም አጋጣሚ ነበር። በየውድድር ዓመቱ እንግዲህ ከ2018 ጀምሮ ቢያንስ ቢያንስ ሁለት ጉዳቶችን ያስተናግዳል። 2023 ላይ ነው ተጫዋቹ ጉዳት እንደው አላስተናገደም ብለን ልናነሳ የምንችለው፣ አንድ ጉዳት አስተናግዶ የነበረው 2021 ላይ ነው። ከዛ ውጭ ባሉት ዓመታቶች እንግዲህ ተጫዋቹም በመጠኑም ቢሆን አስቸጋሪ የሚባሉ ዓመታቶችን እንዲያሳልፉ እያደረገው የሚገኘው የጉዳት case ነው። ከዛ ውጭ ተጫዋቹ በእግር ኳስ ሕይወቱ ጥሩ የሚባል ተስፋ ሰጪ እንቅስቃሴን አሳይቷል። በፕሪሚየር ሊጉ በወልቭስ ቤት፣ በጀርመን ቡንደስሊጋ፣ በኸርታ በርሊን፣ በስፔን ላሊጋ፣ በአትሌቲኮ ማድሪድ እንደዚሁም ደግሞ በላይፕዚሽን ቤት ጭምር እንደዚሁም ያው እድገት ከተባለ እንግዲህ ጥሩ የሚባል የእድገት ሂደቶችን እየተከተለ የሚገኝ ተጫዋች ነው። ለብራዚል ብሔራዊ ቡድንም እንደዚሁ ሶስት ጨዋታዎች ላይ ተሰልፎ መጫወት የቻለበትም አጋጣሚ አለ። አርሰናል እንግዲህ በቡድን ስብስቡ ላይ የማቲያስ ኩናን ፊርማ በማግኘት ከዛ በኋላ ማጥቃት እንቅስቃሴው ላይ የሚጫወቱ ተጫዋቾችን ወደ ቀኝ shift በማድረግ፣ ለምሳሌ ማቲያስ ኩና ከግራ ይነሳል ብያቸዋለሁ አይደለ? ጋብሪኤል ማርቲኔሊን ወደ ቀኝ አምጥቶ ቡካዮ ሳካ እስኪመለስ ድረስ ባለው እንቅስቃሴ ተጨማሪ ኃይልን ከግራ የሜዳ ክፍል፣ የአርሰናል የማጥቃት እንቅስቃሴ የአርሰናል የጎል ምንጭ የግራ መስመሩ ነበር አይደለ? በቡካዮ ሳካ አማካኝነት ነበር አርሰናል ጎሎችን የሚያስቆጥረው። ስለዚህ ቢያንስ ቢያንስ አሁን ላይ ማቲያስ ኩናን ማግኘት የሚችሉበት እድል ካለ ከግራ የሜዳ ክፍል የጎል ማስቆጠር እንቅስቃሴዎችንም አበክረው ልንመለከት እንችላለን። ቡካዮ ሳካ በዚህ ውድድር ዓመት ላይ በአርሰናል ቤት እዚህ ግባ የሚባል እንቅስቃሴን እያደረገ አይደለም የሚሉ ሰዎች መቼም በፍጹም በፍጹም ይኖራሉ ብዬ አልጠብቅም። ምክንያቱም 13 ለጎል የሆኑ ኳሶችን አመቻችቶ 9 ጎሎችን ማስቆጠር የቻለ ተጫዋች ነው። ተጫዋቹ በክሪስታል ፓላሱ ጨዋታ እንግዲህ ከ23ኛው ደቂቃ ላይ ተጎድቶ እስከወጣበት ጊዜ ድረስ አርሰናል በዚህ የውድድር ዓመት ላይ ካስቆጠራቸው የጎል አስተዋጽኦች አንጻር ስትመለከቱት የተጫዋቹ ሚና እጅግ በጣም የጎላ ነው። እጅግ በጣም ደማቅ የሚባሉ ሂደቶችን እየተመለከትን እንገኛለን። አርሰናል 34 ጎሎችን በዚህ የውድድር ዓመት ላይ በፕሪሚየር ሊጉ እንግዲህ ማስቆጠር እንደቻለ ቀደም ሲል እያነሳን ነበርና አርሰናል በፕሪሚየር ሊጉ ካስቆጠራቸው እንግዲህ 34 ጎሎች በቡካዮ ሳካ አማካኝነት 15ቱ የተገኙት፣ already ከ50% ያላነሱ ጎሎች የተገኙት ከቡካዮ ሳካ ነው። አምስት ጎሎችን አስቆጥሯል። በፕሪሚየር ሊጉ 10 ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። በአጠቃላይ ስትመለከቱት 9 ጎሎችን አስቆጥሯል። 13 ለጎል የሆኑ ኳሶችን አመቻችቶ አቀብሏል። Already ያው የቻምፒየንስ ሊግ እና የካራባኦ ካፕ ወይም ደግሞ የእንግሊዝ ፉትቦል ሊግ ካፕ የጨዋታ እንቅስቃሴዎችንም ጭምር ደጋግመን ማንሳት ካለብን፣ ስለዚህ የአርሰናል የማጥቃት እንቅስቃሴ ከቀኝ ነበር፣ ወደ ግራ ለማዞር ወይም ደግሞ ማጥቃት ዞኑን ይሄ ቀጥተኛ የማጥቃት እንቅስቃሴን በክፍት ጨዋታ ጎሎችን ለማስቆጠር በሚደረጉ እንቅስቃሴ የማቲያስ ኩናን ፊርማ ይፈልጉታል የሚሉ ሀሳቦች ከተነሱ በኋላ በርካቶችም እንግዲህ ከዚህ ሀሳብ ጋር የሚጣጣሙ አስተያየቶችን ሲሰጡ እየተመለከትን ነው የምንገኘው። ለማንኛውም ማቲያስ ኩና ቀጣይ መዳረሻ ወዴት ይሆናል የሚሉ ጉዳዮችም እየተጠበቁ ይገኛሉ። ያው እንደሚታወቀው አርሰናል በዛሬው ዕለት እንግዲህ በ Boxing Day የጨዋታ መርሃ ግብር ከኢፕስዊች ታውን ጋር የጨዋታ መርሃ ግብሩን ያደርጋል። በዚህም የጨዋታ እንቅስቃሴ እንግዲህ ከ17ኛ ጨዋታውን ምናልባትም ያስመዘግባል ተብሎ ይጠበቃል። ማንቸስተር ዩናይትድ በ Boxing Day 22 ጨዋታዎችን በማሸነፍ፣ ሊቨርፑል 18፣ አርሰናል 16 በማሸነፍ እንግዲህ እስከ ሶስተኛ ያለውን ደረጃ ይዘዋል። ዛሬ አርሰናል የሚያሸንፍ ከሆነ በተመሳሳይ ከሊቨርፑል ጋር እንግዲህ ምናልባትም መፎካከር የሚችልበትን፣ ሊቨርፑል 18 ነው፣ አርሰናል ደግሞ 17 የ Boxing Day ጨዋታዎችን ማሸነፍ የቻለበትን ቁጥር ማስመዝገብ የሚችልበትም አጋጣሚ አለ። ለማንኛውም እንግዲህ አርሰናል በዛሬው ዕለት በሚያደርገው የጨዋታ መርሃ ግብር በብዙ መልኩ እጅግ በጣም ትልቅ ትርጉም የሚሰጠው የጨዋታ እንቅስቃሴን የምንመለከትበትም አጋጣሚ አለ። ለማንኛውም አሁንም ቢሆን የ9 ቁጥር የአጥቂ መስመር ተሰላፊዎችን በዓለም ላይ እያሳደዱ ይገኛሉ መድፈኞቹ አርሰናል። ቤንጃሚን ሴስኮና ኒኮ ዊሊያምስን እንግዲህ ከረዥም ጊዜ ኢላማቸው አድርገው አሁንም በፍላጎት ደረጃ አርሰናሎች ቀጥለውበታል የሚል ሀሳብም እየተመለከትን እንገኛለን። የውድድር ዓመቱ አጋማሽ ላይ ግን ቤንጃሚን ሼሽኮም ሆነ እንደዚሁም ኒኮ ዊሊያምስን የማስፈረም እድላቸው አነስተኛ ነው የሚሆነው። ግን ከነዚህ ተጫዋቾች በተሻለ መልኩ የሌሎች አማራጮችን በወርሃ ጥር ሊያገኙ የሚችሉበት አጋጣሚ አለ። ቤንጃሚን ሼሽኮም ሆነ ኒኮ ዊሊያምስ በጥር የዝውውር መስኮት ማግኘት አይችሉም እንጂ ክረምት ላይ እነዚህን ተጫዋቾች ማግኘት አይችሉም ማለት አይደለም። በክረምት የዝውውር መስኮት ላይ የተሻሉ የሚባሉ የዝውውር ሂደቶችን መከተል የሚችሉበትም አጋጣሚ አለ። አርሰናል እንደሚታወቀው እንግዲህ ሊቨርፑል በትናንትናው ዕለት የጨዋታ መርሃ ግብሩን በበላይነት መወጣት መቻሉ ይታወቃል። ማንቸስተር ሲቲ፣ ቸልሲ ቢሸነፍም እንኳን አርሰናል አሁንም ቢሆን ፉክክሩ ማድረግ መቻል ያለበት ከመሪው ከሊቨርፑል ጋር ያለውን የነጥብ ልዩነት ስለማጥበብ እና እንደዚሁም ደግሞ የጨዋታ እንቅስቃሴውን አሸንፎ ስለመውጣት ብቻ ማሰብ መቻል አለበት የሚሉ ሀሳቦችም እየተመለከትን እንገኛለን። በዚህ የውድድር ዓመት አርሰናል የፕሪሚየር ሊጉን ዋንጫ ለማንሳት በሚደረጉ ትንቅንቆች እንግዲህ ምናልባትም በዋንጫ ፉክክር ውስጥም መቀጠል ከሚችሉ ክለቦች መካከል አንደኛው ነው። የኪራን ማኬና ኢፕስዊች ታውንን የሚገጥምበት ጨዋታም ይጠበቃል። ይህንን ጨዋታ እንግዲህ 90 Minute ግምቶቻቸውን አስቀምጠዋል። በዚህም ጨዋታ እንግዲህ አርሰናል 2-0 በሆነ ውጤት ጨዋታውን ያሸንፋል የሚል ቅድመ ግምቶችን አስቀምጠዋል። በእርግጥ በትላንትናው ጨዋታ ማንቸስተር ሲቲ 2-0 ኤቨርተን ያሸንፋል ብለው ነበር። እንደዚሁም ቸልሲ 3-1 በሆነ ውጤት ጨዋታውን ያሸንፋል፣ ማንቸስተር ዩናይትድም ከሜዳ ውጭ ወልቭስን 2-0 ያሸንፋል የሚል ግምትን አስቀምጠው ነበር። 90 Minute ያው ያስቀምጧቸው ግምት ፍሬያማ አልነበሩም። ትላንትና የነበሩ ግምቶቻቸው እንዳለ ምናልባት 99% ማለት በሚቻል መልኩ fail ያደረጉባቸው አጋጣሚዎችን ተመልክተናል። ያው የሊቨርፑል ግምት ብቻ ነው የተሳካላቸው። 3-0 ያሸንፋል ብለው ነበር፣ 3-1 ነው የተጠናቀቀው። ለማንኛውም 90 Minute ግን በገመቱት ግምት መሰረት አርሰናል የጨዋታ እንቅስቃሴውን በበላይነት ያጠናቅቃል፣ 2-0 ያሸንፋል ብለዋል። ሚኬል አርቴታ በቡድኑ መዋቅር ላይ እንግዲህ የቡካዮ ሳካ አለመኖርን በተመለከተ እንግዲህ ጥያቄ ቀርቦለት ነበር እና እኔ እንደማስበው አለ፣ በውድድር ዓመቱ ስንጀምር እንግዲህ ያለ ሳካ ቡድናችንን እናስቀጥላለን የሚል እምነት ኖሮን አያውቅም። ግን ደግሞ ቡካዮ ለአርሰናል የማይነካ ተጫዋችም ቢሆንም እንኳን አሁንም ቢሆን በተጫዋቾች ላይ ጥገኛ የሆነ ቡድን የለንም። ስለዚህ አሁንም ቢሆን በተለያዩ መፍትሄዎችን መፈለግ መቻል አለብን። ማርቲን ኦዴጋርድ ከዚህ በፊት በተጎዳበት አጋጣሚ ሌሎች ኬሚስትሪዎችን ፈጥረን እንግዲህ ጥሩ የሚባል ዓመትን አሳልፈናል። ስለዚህ አሁንም ቢሆን በምናደርጋቸው የጨዋታ እንቅስቃሴዎች ላይ አለ ቡካዮ ሳካ አለመኖሩ ቢጎዳንም እንኳን ያለ ቡካዮ ሳካ ግን ህይወትን መቀጠል መቻል አለብን የሚል አስተያየቱንም እንደዚሁም የሰጠበትም አጋጣሚም አለ። በእርግጥ በአርሰናል ቤት እንግዲህ ቡካዮ ሳካ አለመኖሩ የአርሰናልን ጉዳት ወይም የአርሰናልን ችግር ግልጽ አድርጎ ያሳየዋል። ግን አሁንም ቢሆን በሌሎች ተጫዋቾችም ቢሆን እንግዲህ ሽፋኖችን ለመስጠት ጥረቶችን ማድረግ ይጠበቅበታል የሚል ሀሳብም ተነስቷል። ሚኬል አርቴታ ስለ ቡድንና ስለ ተያያዥ ጉዳዮቹ አስተያየቱን ሰጥቶ ነበርና ስለ ዴክላን ራይስ ሀሳቡን ሰጥቶ ነበርና ካለው ብቃት አንጻር እንግዲህ ተቀያሪ መሆን መቻል አለበት ብዬ አላምንም። ተቀያሪ መሆን ያለበት ተጫዋች አይደለም። ነገር ግን ተቀያሪ የሚባል ባህሪዎችን ሜዳ ላይ ማሳየት መቻል አለበት። እሱን ተቀያሪ ባህሪውን እንጂ ተቀያሪ ወንበር ላይ ማስቀመጥ የኛ አላማችን አይደለም። ዴክላን ራይስ እጅግ የሚያስደንቅ እድገትን የሚያሳይ ተጫዋች ነው። ቡድናችን እንግዲህ እሱ ሲኖርና ሳይኖር የተለያየ character ያለው ቡድን ነው የሚል ሀሳብንም እንደዚሁም ሰጥቷል። ጄሚ ካራገር እንደዚሁም ደግሞ አንድ አስተያየትን ሰጥቶ ነበር እና ጄሚ ካራገር ምንድን ነው ያለው? እንግዲህ ከአሁን ላይ እንደማስበው ከሆነ አለ፣ ቡካዮ ሳካ በፕሪሚየር ሊጉ እጅግ አስደናቂ የሚባል እንቅስቃሴን እያደረገ ነው የሚገኘው። ሳካ እጅግ በጣም የሚወደድ የሊቨርፑል ደጋፊ፣ የሊቨርፑል ተጫዋች ሆኜ ባሳልፍም እንኳን ቡካዮ ሳካ የሚያደርጋቸው እንቅስቃሴዎች እንደዚሁም ደግሞ በሜዳ ላይ የሚያሳያቸውን ነገሮች አለማድነቅና እሱን አለመውደድ አንችልም የሚል ሀሳብን ሰጥቷል። ያ ቡካዮ ሳካ እንግዲህ በቅርብ ጊዜያቶች በብዙ ደጋፊዎች እንግዲህ የሚወደድ፣ በተቃራኒ ቡድን ደጋፊዎችም ጭምር እንደዚሁም ከበሬታ የሚሰጠው ተጫዋች እንደሆነ ይታወቃል። ለዚህ ዋነኛው ነገር እንግዲህ ተጫዋቹ ያው ሰጣ ገባዎች ውስጥ የሚገባ አይነት ተጫዋች እንዳልሆነ ይታወቃል። ለማንኛውም እንግዲህ ዛሬ ከኢፕስዊች ታውን ጋር በሚደረገው ጨዋታ አርሰናል አሸንፎ የውጤት ልዩነቱን ያጠባል ወይስ አያጠብም የሚጠበቅ ጉዳይ ነው። ለማንኛውም ዛሬ መድፈኞቹ ያለምንም ጥርጥር የጨዋታ ሂደታቸውን በበላይነት ያጠናቅቃሉ ተብሎ ይጠበቃል። ስፔናዊ የቀድሞ የአርሰናል ተጫዋች እንግዲህ ሳንቲ ካዞርላ አርሰናል ከኢፕስዊች ታውን በሚያደርጉት የጨዋታ መርሃ ግብር እንግዲህ በኤምሬትስ ስቴዲየም ተገኝቶ የጨዋታውን እንቅስቃሴ የሚከታተላል የሚሉ ሀሳቦችም ተነስቷል። በተለይ ሳንቲ ካዞርላ እጅግ እጅግ አስደናቂ ብቃት የነበረው ተጫዋች፣ በአርሰናል ቤት በቂ ከበሬታን ሳያገኝ የተሸኘ ተጫዋች ነው ብሎ መናገር ይቻላል። እንደ ምክንያትነት የሚነሳው ጉዳይ ምንድን ነው?
ተጫዋቹ እንግዲህ ተደጋጋሚ ጉዳቶች ያስቸግሩት ነበር አይደለ? በአርሰናል ቤት በነበረበት ጊዜም ተደጋጋሚ የሚባሉ ጉዳቶችም የሚያስተናግድ ተጫዋች ነበር። ለማንኛውም በኤምሬትስ እንግዲህ ከኢፕስዊች ታውን ጋር በሚደረገው ጨዋታ ስቴዲየም ይታደማል። ያው አርሰናል ምሽት 5 ሰዓት ከ15 ደቂቃ ሲል እንግዲህ ከኢፕስዊች ታውን ጋር ጨዋታውን ያደርጋል። ይህንን ጨዋታ በዋና ዳኝነት ዳረን ኢንግላንድም የሚመሩት ነው የሚሆነው። ቦታው ያው እንደሚታወቀው ሰሜን ለንደን ኤምሬትስ ስቴዲየም ላይ የሚደረግ የገና ሰሞን ወይም ደግሞ የ Boxing Day የጨዋታ መርሃ ግብር ነው። ይህንን ጨዋታ እንግዲህ ቀደም ሲል እንደነገርኳችሁ ዳረን ኢንግላንድ በዋና አልቢትርነት የጨዋታ እንቅስቃሴውንም የሚዘውሩት ይሆናል ማለት ነው። በቡድኑ በኩል እንግዲህ ከተመለከታችሁት በአርሰናል በኩል ምናልባትም ቤንጃሚን ዋይትና ታኬሂሮ ቶሚያሱ በዚህ ጨዋታ በጉዳት ምክንያት ከቡድኑ የማይኖሩ ተጫዋቾች እንደሆኑ ይታወቃል። አሌክሳንደር ዚንቼንኮ ከቡድኑ ጋር የሚካተትበት እድል እንዳለም ዘገባዎችም እያመላከቱ ይገኛሉ። በተቃራኒ ወይም ደግሞ በተጋጣሚ ቡድን በኢፕስዊች ታውን በኩል እንደዚሁም ደግሞ የኢፕስዊች ታውን ጎል አስቆጣሪያቸው ሊያም ዲላፕ በቅጣት ምክንያት ከጨዋታ ውጪ ነበር ሳምንቱን። ታዲያ ቅጣቱን ጨርሶ ወደ ሜዳም ተመልሷል። ሳም ሞርሲ ግን በአምስት ቢጫ ካርድ ምክንያት በጨዋታው ላይ እንደማይኖርም ይፋ ተደርጓል። እንደዚሁም ማሲሚላኖ ሎንጎ፣ እንደዚሁም ጆርጅ ሄረስትና አክሰል ቴንዘቢ እንደዚሁም በጨዋታው የረዥም ጊዜ ጉዳት ያለባቸው ተጫዋቾች ናቸው። በኢፕስዊች ታውኑ የጨዋታ እንቅስቃሴ ምናልባት ላይኖሩ ይችላሉ ተብሎ ቅድመ ግምቶችም የተሰጠ የሚገኝበት ጊዜ ላይ ነው የምንገኘው። ጋብሪኤል ጄሱስ እና ጁሪያን ቲምበር ዛሬ በሚደረገው ጨዋታ እንግዲህ ቢጫ የሚመለከቱ ከሆነ አርሰናል በብሬንትፎርድ በሚያደርገው የጨዋታ እንቅስቃሴ ከጨዋታ ውጭ ይሆናሉ። በመድፈኞቹ ከ1984 በኋላ እንግዲህ በሊጉ በ13 ጨዋታ በኢፕስዊች ታውን ምንም አይነት ሽንፈትን ያላስተናገዱበትም አጋጣሚ አለ። ለማንኛውም ኬረን ማኬና በዚህ ጨዋታ ያለንን ቡድን እንግዲህ በተለይ ጠንካራውን ቡድናችንን ተጠቅመን አእምሯችንን አብስለን በሜዳ ላይ ተክለሰውነታችንን አጠንክረን ጨዋታውን ማሸነፍ መቻል አለብን የሚል ሀሳብንም እንደዚሁ ሰጥቷል። ለማንኛውም ኢፕስዊች ታውን በፕሪሚየር ሊጉ እንግዲህ ተከታታይ ሶስት ጨዋታዎችን ሽንፈቶችን አስተናግዷል። ለማንኛውም እነ ክሪስ ሱተን ይህንን ጨዋታ አርሰናል 2-0 በሆነ ውጤት ያሸንፋል የሚል ግምቶቻቸውንም እያስቀመጡ ይገኛሉ። እናንተ እሱ የተወዳችሁ አድማጮች የጨዋታው ሂደት በምን አይነት መልኩ ይጠናቀቃል? ግምቶቻችሁ እንድታካፍሉን በአክብሮት እየጠየቅን እንግዲህ ለዛሬ ወደ እናንተ ያደረስናቸው ስፖርታዊ ጉዳዮቻችንን እንዲህ ባለ መልኩ አጠናቀቅን። አብራችሁን ቆይታ ላደረጋችሁ ግን ከልብ ከልብ እናመሰግናለን።